ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የ YouTube ቻናሌ ቤተሰቦች፣ እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። በያላችሁበት ሰላማችሁ ብዝት ትበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬውን ትምህርት ከመጀመሪያ በፊት ለዚህ ቻናል አዲስ የሆናችሁ ቻናልን subscribe በማድረግ ጀምሩ። እንዲሁም ቪዲዮዎችን like፣ share አድርጉት፣ መበረታቻ ይሆነኛል። So ቴክኖሎጂ ከጊዜ ወደ ጊዜ እየተሻሻለ መጥቷል። አሁን በቅርብ የመጣ አንድ company አለ። Company ው ምንድን ነው? እንዴት ነው የሚሰራው? አላማው ምንድን ነው የሚለውን ሁሉንም ነገር አብረን እናያለን ማለት ነው። Company ምንድን ነው? ፊያስ ይባላል። Company ው የሚሰራው online promotion ስራዎች ሲሆን በቀን የኢትዮጵያ ብር ከ15 ብር ጀምሮ እስከ 950 መስራት ይቻላል ማለት ነው። እንዴት ነው የሚሰራው የሚለውን ሁሉንም ነገር አብረን እናያለን። መጀመሪያ company ው register ማድረግ ያስፈልጋል። እንዴት register እናደርጋለን የሚለውን ከ step one ጀምሬ ያሳያችኋለሁ። ሁላችሁም እስከ መጨረሻ አብራችሁኝ ቆዩ። መጀመሪያ በቴሌግራም ይሁን በሌላ ነገር referral link ያስፈልገናል። በ link ነው የምንገባው። ለምሳሌ እዚህ የፊያስ group ላይ አንድ referral link አለ። በሱ ገብቼ register አደርጋለሁ። Application ም አለ አንድ፣ በዚህ መግባት እንችላለን። በ application ም መግባት እንችላለን። አሳያችኋለሁ application ኑንም፣ እንዲሁም ቴሌግራም ቻናል ላይ አስቀምጥላችኋለሁ። ከዛ ላይ አውርዳችሁ መጠቀም ትችላላችሁ። እና ይሄንን ይመስላል platform ኡ። በዚህ መልኩ ይመጣላችኋል። ከላይ ምንድን ነው የሚለው? Please input phone number። እዚህ ጋር እንደምትመለከቱት ስልክ ቁጥራችሁን ነው የምታስገቡት። ስልክ ቁጥራችሁን ስታስገቡ ዜሮ አትጽፉ፣ 9 ብላችሁ ትጀምራላችሁ። ከዛ በኋላ 0901 እንደዚህ እያለ ይቀጥላል። በቃ የራሳችሁን ስልክ ቁጥር በዚህ መልክ ታስገባላችሁ። ሁለተኛ ላይ ያለው ደግሞ verification code ነው የሚለው። በቀኝ በኩል የምታዩዋችሁ የሆነች እንትኖች አሉ፣ token የሚባሉ አሉ፣ ወይንም ደግሞ ፊደሎች ናቸው። ሶስት ናቸው እነሱ። መስመር ምናምን አጽፉ። ሶስት ፊደሎችን ወይም ደግሞ ቁጥርም ሊሆን ይችላል ትጽፋላችሁ ማለት ነው። ከዛ በታች ያለው ደግሞ ምንድነው? FEX የሚለው አሁን የዛኛው referral link ነው ማለት ነው። አሁን እኔ click አድርጌ የገባሁት አለ፣ የእሱ referral link ነው። ችግር የለውም። የማንም ቢሆን እሱ ችግር የለውም። ከሱ በታች ደግሞ please enter password፣ ይሄ ደግሞ ወደ site ኣችሁ ለመግባት ወይንም ደግሞ በ application ም ከሆነ ወደ application ኑ ለመግባት የሚያስፈልገን password ነው ማለት ነው። Secure መደረግ አለበት። So password ነው እዚህ ጋር የምታስገቡት። Password ላይ አንደኛ upper case መኖር አለበት፣ capital letter፣ እንዲሁም lower case small letter መኖር አለበት። ሌላ ደግሞ ቁጥር መኖር አለበት። ገብታችኋል አይደል? So በዛ መልኩ ታስገባላችሁ። ለምሳሌ እዚህ ጋር capital A አደርግና የፈለግኩትን፣ ከዛ በኋላ small letter እንደዚህ ጽፌ ከዛ በኋላ ቁጥር ማስገባት እችላለሁ የፈለግኩትን ማለት ነው። ከሱ በታች ያለው ደግሞ please enter transaction password ነው የሚለው። እዚህ ጋር ይሄንን መርሳት የለባችሁም። ማንኛውም የ transaction አይነቶች አሁን እዚህ application ውስጥ የምትሰሩትን በሱ ነው የምትሰሩት። So እሱን መርሳት የለባችሁም። እሱን ከረሳችሁ ብር ማውጣት አትችሉም ማለት ነው። እዛ ላይ ያለውን ብርም ማውጣት አትችሉም። So እሱን መርሳት የለባችሁም። ከላይኛው ጋር ተመሳሳይ ቢሆንም ችግር የለውም password ኡ። እዚህ ጋም በዛ መልኩ ትሞላላችሁ። Capital letter ታስገባላችሁ፣ small letter እና ቁጥር ታስገባላችሁ ማለት ነው። ፎርሙን ሞልታችሁ ስትጨርሱ ምንድነው የምትሉት? እዚህ ጋር register ትላላችሁ። Register ካልን በኋላ ምንድነው ከዛ login ብሎ ያመጣልናል። ይሄንን page ያመጣልናል። ከዛ በኋላ እዚህ ጋር የተመዘገብንበትን ስልክ ቁጥር እናስገባለን። Plus እዚህ ጋር ደግሞ Please enter your password፣ ያስገባነው password አለ። ወደ application ኑ ወይም ደግሞ ወደዚህ platform ለመግባት ቅድም የሞላነውን password እዚህ ጋር እናስገባለን ማለት ነው። ለምሳሌ እኔ ተመዝግቤ ያለው already ላስገባና ላሳያችሁ። እዚህ ጋር ሳስገባ እኔ save አድርጌ ያለው ቅድም password ኡን ሲመዘገብ save አድርጌ ነበር። በአሻራ መክፈት እችላለሁ። ልክ በአሻራ ሲከፍት እዚህ ጋር password ም ይሞላልኛል ራሱ save ስለተደረገ ማለት ነው። እናንተም በዛ መልኩ ማድረግ ትችላላችሁ። Sign in ይላለሁ። አሁን ወደ platform ውስጥ ገብቻለሁ። እዚህ ጋር እቺ notification ደግሞ VIP 0 ላይ withdraw ማድረግ አትችሉም የሚል ነው። ይሄ ደግሞ የወጣው ከታች አፕሪል 9 ላይ ይሄንን notification አውጥቷል company ው ማለት ነው። ይሄ ለምንድን ነው ብትሉኝ በየቀኑ ሰው multiple account እየከፈተ withdraw ሲያደርግ company ው ደግሞ ያከስራል። ሁሉም ሰው በየቀኑ account እየቀያየረ እየከፈተ 100 ብር እየሰበሰበ ከዛ withdraw እያደረገ company ው እንዲከስር አድርጎታል። ለዛ ነው ይሄንን አሁን በ VIP task ኦችን እየሰራን በቀን 15 15 ብር መሰብሰብ እንችላለን። ግን በፊት ከ9 በፊት፣ ከአፕሪል 9 በፊት እስከ 100 ብር፣ 100 የኢትዮጵያን ብር ማለት ነው፣ ከ100 በላይ ከሰራችሁ withdraw ማድረግ ትችላላችሁ። እኔ አሁን 100 ብር አውጥቻለሁ። ከዛን withdraw ታደርጋላችሁ ማለት ነው። ያንን አሁን VIP 0 ላይ task ኦቹን እየሰራን 100 ብር ብንሰበስብም ማውጣት አንችልም። ግን እስከ 1000 ብር ከደረሰ፣ አንደኛ 1000 ብር ከደረሰ ማውጣት እንችላለን። ማውጣት የምንችለው ግን ወደ VIP 1 upgrade ካደረግን በኋላ ነው። VIP 0 ላይ መክፈል አቆሟል። አሁን VIP 0 ላይ task ኦች አሉ። VIP 1 ላይም task ኦች አሉ። VIP 3 ላይም task ኦች አሉ። ብዙ task ኦች እስከ VIP 5 አለ። So እዚህ ጋር አሁን VIP 0 በቀን 15 ብር ነው የሚያስገኘው። በየቀኑ 15 15 ብር ማግኘት እንችላለን። ለምሳሌ እዚህ ላይ click ስታደርጉ አራት task ኦች አሉ። VIP 0 ላይ አራት task ኦች አሉ። ከአራቱ ደግሞ ሶስቱን ነው መስራት የምንችለው። የፈለግነውን ሶስቱን መስራት እንችላለን። አምስት አምስት ብር ነው የምናገኘው። ለምሳሌ እዚህ ሲነካ on task ልና insufficient number of available task ነው የሚለው። ምክንያቱም እኔ አሁን ቅድም task ኦቹን ስለሰራሁት ነው። ስነካ ምን ነበር የሚለው? Task ኡ ካለ mission receive available ብሎ ያመጣል፣ successfully ብሎ ያመጣልኛል። አሁን ያው already እኔ task ኦቹን ስለሰራሁት ምንም አይከፍለኝም። ዛሬም 15 ብር ሰርቻለሁ። በዚህ መልኩ 15 ብር እናገኛለን ማለት ነው እዚህ። ከዛ በኋላ VIP 1 እንደነገርኳችሁ በዚህ በ VIP 0 እስከ 1000 ብር ሰብስበን ከዛ በኋላ ወደ VIP 1 upgrade ማድረግ እንችላለን ማለት ነው። አንዴ VIP 1 ካደረግን በኋላ ደግሞ የፈለግነውን ያህል ብር ማውጣት እንችላለን። 50 ብርም ካለን እዛ ላይ 50 ብሩን ማውጣት እንችላለን። ገብታችኋል አይደል? So እንደዛ ማድረግ ነው ያለብኝ። ግን ከ April 9 በፊት ማለት ነው፣ ከ April 9 በፊት በ VIP 0 መጀመሪያ register ስታደርጉ 50 ብር ይሰጣችሁ ነበር። 50 ብር እንደ ቦነስ ይሰጣችኋል። 50 ብር ቦነስ ሲሰጣችሁ ከዛ በኋላ ከእናንተ የሚጠበቀው 50 ብር ማግኘት ነው። 100 ብር ከሞላችሁ ማውጣት ትችላላችሁ። ግን አሁን ከአፕሪል 9 በኋላ ማውጣት አይቻልም። እስከ 1000 መሄድ አለብን ማለት ነው። So በዚህ መልኩ task ኦቹን እንሰበስባለን። ለምሳሌ mine የሚል ላይ ትሄዳላችሁ። Task ኦቹን በዚህ መልኩ ስትሰሩ እዚህ mine ላይ ገብታችሁ ደግሞ balance ኣችሁ ማየት ትችላላችሁ።
ለምሳሌ እዚህ ጋር እኔ ከትላንት በፊት 100 ብር ሞልቼ ነበር፣ አፕሪል 9 ላይ ማለት ነው። 110 ብር ነበረኝ። ከዛ በኋላ 100 ብር አወጣሁኝ። 100 ብር አውጥቻለሁ። አሁን 70 ብር አለኝ ማለት ነው። አሁን 100 ብር ቢሞላልኝ ራሱ ማውጣት አልችልም ማለት ነው። So ምን ማድረግ አለብኝ? ወደ VIP 1 upgrade ለማድረግ አንደኛው ብር ማስገባት እችላለሁ። ከ normal bank account ብር ማስገባት እችላለሁ። ሁለተኛው ደግሞ በ VIP 0 ላይ ያሉ task ኦችን 15 15 ብር እየሰራውኝ እዚህ ላይ ማለት ነው። በየቀኑ 15 15 ብር እየሰራው እስከ 1000 ብር ወይንም ደግሞ እስከ 500 ብር ሰርቼ 500 ብሩን ደግሞ ባንክ account ጨምሬበት upgrade ማድረግ እችላለሁ ማለት ነው ወደ VIP 1። So ይሄንን ይመስላል። ሌላ ደግሞ አሁንም እዛ ላይ ተመልሰን mine የሚል ላይ ተመልሰን ወደ account ኣችን balance ኣችን በዛ መልኩ check እናደርጋለን። ሁለተኛ ደግሞ withdraw ማድረግ ስንፈልግ withdraw ነው የምንለው። እዚህ ጋር withdraw ስንል እንደምትመለከቱት እዚህ ጋር account ያስፈልጋችኋል። እኔ አሁን ባንክ ነው የምትሉት፣ ከላይ payment term በባንክ ነው። Cash withdrawal account የሚለው ላይ ደግሞ የራሳችሁን ባንክ ታስገባላችሁ። እዚህ ከላይ እንደምትመለከቱት እኔ ከዚህ በፊት ስላወጣሁት ቀጥታ ያመጣልኛል save ተደርጎ ማለት ነው። So እዚህ ጋር እናንተም የራሳችሁን account እዚህ ጋር ታስገባላችሁ ማለት ነው። Account የባንክ account ታስገባላችሁ። ከፈለጋችሁ አብሲኒያ መጠቀም ትችላላችሁ። ሌላ ደግሞ Commercial Bank መጠቀም ትችላላችሁ። ባንክ እዚህ ጋር ደግሞ ባንክ የከፈታችሁበትን ስም ታስገባላችሁ። አሁን ይሄ የራሴ ስም ነው፣ የባንክ የከፈትኩበትን የባንክ account። ሌላ ደግሞ እዚህ ጋር Commercial Bank የሚል ላይ ስትነኩ ከታች ሁለት አማራጮች አሉ። አንደኛ CBE ነው፣ Commercial Bank of Ethiopia መጠቀም ትችላላችሁ። ሁለተኛ ደግሞ Bank of Abyssinia መጠቀም እንችላለን። So እኔ አሁን CBE ነው የሚጠቀመው። Confirm ትላላችሁ እዚህ ጋር። ከዛ በኋላ እዚህ ጋር እኔ ጋር modify የሚለው በፊት ስለነበረ ነው፣ save ስለተደረገ ነው። የእናንተ ደግሞ confirm ነው የሚለው፣ እዚህ confirm ታደርጋላችሁ ማለት ነው። Confirm ካደረጋችሁ በኋላ አሁን ወደ account ኣችሁ ብር ይገባል ማለት ነው። ከዛ ስታወጡ፣ withdraw ስታደርጉ ቀጥታ ወደ account ኣችሁ ይገባል፣ save ተደርጓል። ከዛ በኋላ እዚህ ጋር ስትመጡ withdrawal amount ማውጣት የምትፈልጉን ያህል ብር እዚህ ጋር ታስገባላችሁ። ለምሳሌ 100 ብር የምታወጡ ከሆነ 100 ብር ትላላችሁ። ከዛ በኋላ trade password ደግሞ ቅድም መርሳት የለባችሁም ያልኳችሁን password እዚህ ጋር ታስገባላችሁ። እዚህ ጋር password ኡን አስገባለሁ ማለት ነው። እዛ ጋር እንትን ያልኩትን password እዚህ ጋር እንደዚህ አስገባለሁ። ከዛ በኋላ ምንድነው የሚለው? Withdrawal እላለሁ ማለት ነው። Withdrawal ስለው ምን ይላል? ከዚህ account ለምሳሌ እዚህ ጋር ለምሳሌ 200 ብር ቢኖረኝ 100 ብር ሳወጣ እዚህ ጋር 100 ብር ይቀራል ማለት ነው። So እዚህ ጋር ወዲያውኑ ይቀንሳል። ያቺ 100 ብር ወደ CBE account ትገባለች ማለት ነው። እሷ ደግሞ ካልገባች እስከ 24 ሰዓት ወይንም ደግሞ እስከ 48 ሰዓት፣ 2 ቀን ማለት ነው፣ መጠበቅ ያስፈልጋል። ምክንያቱም ብዙ ተጠቃሚ ስላለው company ው ወይንም ደግሞ ይሄ platform ኡ የሚጠቀመው ብዙ ሰው ስለሆነ process ለማድረግ ከ2 እስከ 3 ቀን ሊወስድበት ይችላል ማለት ነው። So እሱም መጠበቅ አለባችሁ። በዚህ መልኩ withdraw ማድረግ እንችላለን። ሌላኛው ደግሞ VIP ውን open ለማድረግ ወይንም ደግሞ VIP ውን upgrade ለማድረግ እንዴት ነው ለሚለው ደግሞ እዚህ ጋር ትመጣላችሁ። Recharge VIP የሚል ላይ ስትገቡ ምንድን ነው በዚህ መልክ ያመጣላችኋል። አሁን VIP 0 ላይ ነኝ። VIP 0 ላይ እንደነገርኳችሁ withdrawal ምናምን እንደፈለግኩ መውጣት አልችልም። So VIP 1 upgrade ማድረግ አለብኝ። ማንኛውም ብር ማውጣት እንችላለን ያኔ፣ ምክንያቱም አሁን VIP ላይ ተከልክሏል፣ መውጣት አንችልም። So VIP 1 ላይ upgrade እናደርጋለን። በዚህ መልኩ click ስናደርገው ከታች pay ነው የሚለው። Pay የሚለው አንደኛው እዚህ account ላይ ካለ፣ ለምሳሌ በ VIP 0 እስከ 1000 የኢትዮጵያ ብር ከሰበሰበን pay ስንለው ቀጥታ ይገዛልናል ወይም ደግሞ upgrade ያደርግልናል። Pay ብየዋለሁ። ለምሳሌ insufficient user balance አለኝ። አሁን እዛ ላይ ያለኝ አሁን ቅድም እንዳያችሁት 70 ብር ነው ያለኝ። So upgrade ማድረግ አልችልም ማለት ነው። ምን ማድረግ አለብኝ? ሌላ ደግሞ ከታች እንደምትመለከቱት Bank of Abyssinia Commercial Bank ነው የሚለው። ከራሴ ባንክ ቅድም ከሞላሁት ባንክ account ማስቆረጥ እችላለሁ ከፈለግኩኝ ማለት ነው። ይሄንን ለምሳሌ ወደዚህ account ነው የማስገባው። Account ኡን check ማድረግ ትችላላችሁ። ይሄ account የ consultant investment account ነው ይላል እዛ ላይ ራሱ ያሳያችኋል። ወደዚህ account 1000 ብር pay አደርጋለሁ። ከላይ እንደምትመለከቱት order ነው የሚለው 1000 ብር። ከዛ በኋላ ይሄንን ወደዚህ account transfer ታደርጋላችሁ ማለት ነው። Transfer እንዳደረጋችሁ ወደ ኋላ ስትመለሱ እዚህ ጋር VIP 1 የሚለው ይከፈትላችኋል። እሱ ከተከፈተ ደግሞ ወደ account ኣችሁ ተመልሳችሁ ለምሳሌ 70 ብር ብኖራችሁ እንኳን፣ እዚህ ጋር 70 ብር ብኖረኝ እንኳን እንደፈለግኩ ይቺን 70ን ማውጣት እችላለሁ። ምክንያቱም upgrade ተደርጓል ማለት ነው። So በዚህ መልኩ ወደ VIP 1 upgrade አድርገን ማንኛውም ብራችንን እዛ account ላይ ያለውን withdraw ማድረግ እንችላለን ማለት ነው። So የዛሬ ትምህርታችን ይሄንን ይመስላል። ያልገባችሁ ነገር ካለ ወይንም ደግሞ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም ቪዲዮዬን like፣ share በማድረግ አበረታቱኝ። So next ሌላ ቪዲዮ ይዤላችሁ እስከሚመጣ በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። ቻው ቻው።